ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይሄ የሸገር ሸልፍ ፕሮግራም ነው። የሸገር ሸልፍ ፕሮግራም ዘወትር አርብ በዚህ ሰዓት ይቀርባል። አብራችሁን ሁኑ።
ጤና ይስጥልኝ። እንዴት አደራችሁ? ለመላው የክርስትና እምነት ተከታዮች እንኳን ለስቅለቱ አደረሳችሁ። የዛሬውን የሸገር ሸልፍ ፕሮግራም ደግሞ ተፈሪ አለሙና አበበ ባልቻ አሰናድተውላችኋል። ኤፍሬም ስዩምና ሰለሞን ሳህለም አብረዋችኋሉ። በኤፍሬም ስዩም እስኪ ፕሮግራሙን እንጀምረው።
የጅራፍ ንቅሳት። ከጀርባህ ላይ ያለው የጅራፍ ንቅሳት እኛን የመውደድህ የዘላለም እትራት፣ የፋሪስ የሳዶቅ ያለማመን ደባ፣ የጲላጦስ ግርፊያ፣ የሄሮድስ ካባ፣ ከፊትህ የወጣው የደም ጎርፍና እንባ ላንተ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራህ ነውና የመዳን አለኝታ፣ የመዳን አለኝታ። ጅራፍና ቡጢ፣ ምራቅና ሐሞት፣ ላይን ደስ የማይል የስቃይ ደም ግባት፣ በደም የተረጩ ቅዱሳት አልባሳት፣ እኒህ ናቸው ውበት የጌታ ደም ግባት፣ የመዳን አለኝታ፣ የዘላለም እትራት። ውዴን ያላያችሁ እኔ ልንገራችሁ፣ ፍቅሩን ላሳያችሁ፣ ድምፁን ላሰማችሁ። ምራቅ ተቀብቷል፣ ቡጢ ተቀብሏል፣ ኃጢአት ተሸክሟል። በቁንዳላው መሃል የደም ጎርፍ ይፈሳል። የፍቅር ንጉሥ ነው፣ የእሾህ አክሊል ደፍቷል። ውዴን ያላያችሁ ድምፁን ላሰማችሁ፣ ፍቅሩን ልንገራችሁ። ዓይኑ ፍቅር ያለቅሳል፣ ጎኑ ደም ይረጫል፣ ጽሕሙ ተነጭቷል፣ ልብሱ ሜዳ ወድቋል። በቃሉም ቅዱስ ነው፣ ይቅርታን ይሰዋል። ከፍቅር ትከሻው የዓለም ደዌን አዝሏል። ከጀርባው ላይ ያለው የጅራፍ ንቅሳት እኛን የመውደዱ የዘላለም እትራት ለእርሱ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራው ነውና የመዳን አለኝታ። ይህ ሁሉ ቢሆንም የሰው ልጆች ድፍረት ክብሩን አይቀንስም፣ ስለ ሰው መድከሙም ኃይሉን አያወርድም። ስሙ እግዚአብሔር ነው። ስሙ ይቅርታ ነው። ስሙ መሐሪ ነው። የፈረሱን ብርታት ብቃቴ ነው የሚል፣ ብዛቱን ተማምኖ የሚታበይ ልዑል በሱ ስም ይወድቃል፣ በስሙ ይጣላል። ስሙ ሁሉን ቻይ ነው፣ ሁሉንም አድራጊ፣ ታላቁን የሚጥል ለታናሽ ተዋጊ። ውዴን ያላያችሁ ድምፁን ያልሰማችሁ እኔ ልንገራችሁ። ከጀርባው ላይ ያለው የጅራፍ ንቅሳት እኛን የመውደዱ የዘላለም እትራት ለእርሱ ስቃይ ናቸው፣ ለእኛ ግን ደስታ፣ መከራው ነውና የመዳን አለኝታ። እናም ጌታችን ሆይ ያመኑት ይጽናኑ፣ የወጉም ይዩህ፣ በደም የተረጩ ልብሶችህን ለብሰህ፣ አሜን። ጌታችን ሆይ ናልን ተመልሰህ።
ሰላም ተዋህዶ፣ ሰላም ኦርቶዶክስ። የአትናቴዎስ ሐውልት የዲዮስቆሮስ። የአዳም መመኪያ የሔዋን አገር አንቺ አይደለሽም ወይ የቅዱሳን ክብር? ሰላም ተዋህዶ፣ ሰላም ኦርቶዶክስ። የአትናቴዎስ ሐውልት።
የዲዮስቆሮስ የአዳም መመኪያ የሔዋን አገር አንቺ አይደለሽም ወይ የቅዱሳን ክብር? ሰላም ተዋሕዶ፣ ሰላም ኦርቶዶክስ የአትናቴዎስ ሐውልት የዲዮስቆሮስ።
ሰሙነ ሕማማት ሲገባ ከጴጥሮስ ክህደት በስተጀርባ የዶሮ ጩኸት ሲያስተጋባ ሁዳዴ ሊፈታ ትንሣኤው ሊበሰር ሁሉም በየፊናው ፋሲካን ሊያከብር አንዱ ዶሮ እንቁላል ሌላኛው ሙኩት ሲስብ ገሚሱ ቅርጫ ሊቀራጭ መዋጮ ሲያሰባስብ በወግ ማዕረግ ከተሞላው ኢትዮጵያኖች ጓዳ ጥፍጥ ክሽን ብሎ ምግቡ ሲሰናዳ በልዩ ክብር ተመርጦ ገበታው ላይ የሚቀዳ ቅዱስ ጊዮርጊስ ቢራ።
በየዕለቱ በሕይወታችን በየኑሮ መንገዳችን የሚሞሉ የሚያጎሉ ብዙ አርኪ ነገሮች አሉ። አርኪ ውሃ እንደ የኑሮ ቀለማችን እንደ የህይወት መስመራችን ስሜታችንን በትርታ መንፈሳችን በእርካታ የሚያድሱ የሚሞሉ ብዙ ነገሮች አሉ። አርኪ ምክንያቶች አሉ።
እየረኩ ለመኖር ለእርካታ እውቅና መስጠት ያሻል። ለጤናማ ሕይወት በዘመናዊ ቴክኖሎጂ እየተጣራ የሚቀርብ የተፈጥሮ የማዕድን ውሃ አርኪ ውሃ። መልካም የትንሣኤ በዓል።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ለበዓሉ የ2017 ስሪት የቤት መኪና፣ ሞተር ብስክሌቶች፣ LED ቲቪዎች፣ ኃይል ቆጣቢ ፍሪጆች እንዲሁም በርካታ የሞባይል ስልኮችን ባለ ዕድል የሚያደርጓችሁን ዕጣዎች ከንብ ኢንተርናሽናል ባንክ። ከመላው ዓለም የተላከላችሁን ገንዘብ ከቀረባችሁ የንብ ቅርንጫፍ ስትቀበሉ፣ የውጭ ገንዘቦችን ስትመነዝሩ፣ እንዲሁም በባንካችን የስዊፍት አድራሻ ከውጭ ሀገራት ገንዘብ ገቢ ለተደረገላቸው ደንበኞቻችን ባለ ዕድል ከሚያደርጓችሁ እጣዎች በተጨማሪ ከመጋቢት 12 እስከ ሚያዝያ 11 ወዲያውኑ የምትቀበሏቸውን ስጦታዎችን አዘጋጅተን እንጠብቃችኋለን።
መልካም ዕድል፣ መልካም በዓል። ንብ ኢንተርናሽናል ባንክ ይሰራል ከልብ እንደ ልብ።
የነፍስ አጋር አስደሳች አስደሳች።
ከአየር ብክለትና ከሰው ንክኪ የጸዳ፣ ከመናገሻ ጋር ጠልቆ የተቀዳ ዴይሊ 9 የማጣራት ሂደቶችን ያለፈ የተፈጥሮ ምንጭ ውሃ ዴይሊ፣ ሳይጠማዎት የሚጠጡት ተወዳጅ ውሃ ዴይሊ። ዴይሊ ጣዕም፣ ዴይሊ ጤና፣ ዴይሊ እርካታ፣ ዴይሊ።
መድኃኔዓለም ሞል ዘንድሮ እንኳን አደረሳችሁ ሲላችሁ እጅ ከምን ለምትሉ በአገልግሎቱ ላይ አዲስ ከፍታ ይዞ መምጣቱን ሲያበስራችሁ ከደስታ ጋር ነው። 7D እንዲሁም 9D የልጆች መጫወቻና የፍሳሽ ሳሙና ጥሬ ዕቃን አካቷል። በተረፈ ያሻችሁን ሸምታችሁ በዓሉን በፌሽታ ወጋገን ተቀብላችሁ ታከብሩ ዘንድ ከካፌ ከሬስቶራንቱ ጀምሮ በአይነት ኤሌክትሮኒክሱን አካቶ የሴት የወንድ መዋቢያውን አደርጅቶ ቡቲክ፣ የሙሉ ልብስ መሸጫ፣ ኮስሞቲክሱን፣ diamond፣ silver፣ ወርቅ ቤቱን ምኑ ቅጡ እንደው በጥቅሉ ከሕፃናት እስከ አዋቂ የልብ አድርስ ዕቃዎችን ባንድ ይዞ ፈረስ ከሚያስጋልብ parking ጋር ይጠብቃችኋል። ኑ ከቦሌ መድኃኔዓለም ቤተክርስቲያን ፊት ለፊት ታገኙታላችሁ። መድኃኔዓለም ሞል።
የክርስቶስ ሐሙስ።
ደምሰው መርሻ። የክርስቶስ ሐሙስ። ልቤን ፍርሃት ናጠው ሲመጣ ሰዓቱ፣ ሊፈጸም ነው መሰል የመጽሐፍ ትንቢቱ። ጭፍሮቼን አየሁኝ የማምናቸው መልካቸው ለአሁን የተረሳኝ፣ ማይሆን ባልንጀር አሳልፎ ሰጪ ዛሬስ የሚስመኝ። ጨነቀኝ ጭንቀቴ ጠፋብኝ ጸሎቱ፣ የምሸቅጥበት የምታመንበት ሲመጣ ሰዓቱ። የለም ይህ አይሆንም አሰኘኝ ማለቱ፣ ሞት የምታቅ ነፍሴ አልሞትም ምን አምና አለች ምን አባቱ። መፍራት አይቀር መቼም ባልንጀር ሲከዳ፣ ድፍረት ይበተናል ፍርሃት ይንደዋል የጀግናን ልቦና። ይረዝማል ይቆማል ከዘላለም ያልፋል፣ ደቂቃው መጥቶብኝ መሳም ይናፍቃል። የበተንኩት ቃላት ሰው ላይ ያላፈሩት መሞቻዬ ደርሶ አሳልፎ ሰጪው እስኪስመኝ ድረስ እንኳን ሊያበረቱ ሊያቆሙኝ በጽናት እምባዬ ይመጣል ያልኩትን ሳስታውስ። ሊፈጸም ነው በእኔ የክርስቶስ ሐሙስ። ትክክለኛው ነው ጊዜው ነው ማማቱ፣ ተሰናድቷል ጦሩ ይሄኛው ነው ወቅቱ፣ የሚተውንበት ቁርጠኛ ተዋናይ ክርስቶስነቱ። ልቤን ፍርሃት ዋጠው ሲመጣ ሰዓቱ፣ ሊገለጥ ነው እኔ የመጽሐፍ ትንቢቱ። ማነህ የኔ ጭፍራ ለሚያቀኝ ጲላጦስ ሳምና ንገረው፣ ንጹሕ ነኝ እያለ በደሜ ይታጠብ እምባ ሆኗል ውሃው። ጥያቄ ብቻ አንድና አንድ ነው፣ ከተወሰነ አይቀር ሞት ይፋጠንልኝ። ከባልንጀር መሃል በዲናር የለካ እኔን የተመነኝ ከስቅለቴ በፊት እንድጸልይለት ማን ነው የሚስማኝ?
ጌታ ላመስግን፣ ኢየሱስ ላመስግን፣ ጌታ ላመስግን፣ ውዴ ላመስግን፣ ከመከራ ሁሉ የተሰወርኩብህ አማኑኤል ለኔ መሸሸጊያዬ ነህ። ከመከራ ሁሉ የተሰወርኩብህ አማኑኤል ለኔ መሸሸጊያዬ ነህ።
እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ስሬፍ ነን። በዓሉን አስመልክተን ቤትዎን በቀለማቸው ድምቅ ፍክት አድርገው፣ በምቾታቸው ሰውነትዎን ዘናፈታ አሰኝተው፣ ጥራታቸው ደግሞ ከብዙ ጊዜም በኋላ የማያስቆጩ፣ እንኳንም ገዛኋቸው የሚያሰኙ ልዩ ልዩ በአዲስ style የቀረቡ ሶፋዎችን በዓሉን በማስመልከት ከልዩ ቅናሽ ጋር ይዘን እየጠበቅናችሁ ነው። ወደ መኝታ ቤት ጎራ ስንል ደግሞ ጦሽ ባለ እንቅልፍ ዓለምዎን እያስቀጩ፣ ሞቀኝ ወገቤን ሰበረኝ ሳይሉ ጤናዎ እንደተጠበቀ የሚያርፉባቸው bonded ና extra comfort ፍራሾችን በዘመኑ ቴክኖሎጂ አዘምኖ ይመቻችሁ፣ ውሰዷቸው እያለ ነው። የምታውቋቸው፣ የምትወዷቸው፣ የምትመርጧቸው ሌሎችም የስሪኤፍ ምርቶች ዝግጁ ናቸው። ከተለመደው ቅርንጫፎቻችን በተጨማሪ በጆሞና አዳማ ፍራንኮ አርሴ ህንጻም ላይ ያገኟቸዋል። በድጋሚ መልካም በዓል።
ሴንቸሪ ሲኒፕሌክስ የዓለማችንን ድንቁ የሲኒማ sound system ለሀገራችን በማበርከቱ ከፍ ያለ ደስታ ይሰማዋል። ሴንቸሪ ሲኒፕሌክስ በ Dolby Atmos next generation sound system ጆሮ ፊልም ማየት ይጀምራል። ተመስጠው እንዲመለከቱ ዘመናዊ የድምፅ system፣ አዳዲስ የ box office ና የሀገራችንን ፊልሞች ይመልከቱ። ሶስት አዳራሾች፣ 800 መቀመጫዎች፣ Dolby 3D ሲኒማ ከበቂ የመኪና ማቆሚያ ጋር ሲኤምሲ መንገድ ጉርድ ሾላ። ሴንቸሪ ሲኒፕሌክስ።
እንኳን ለትንሣኤ በዓል በሰላም አደረሳችሁ የሚለው የመርካቶ ሸማ ተራ ገበያ አክሲዮን ማህበር ነው። አክሲዮን ማህበራችን ያስገነባው ዘመናዊ የገበያ ማዕከል ህንፃ በመሃል መርካቶ እምብርት ላይ የሚገኝ ሲሆን ከ600 በላይ ሱቆች ያሉት ቀደምት የሸማ ምርት ነጋዴዎች ያስገነቡት የገበያ ማዕከል ነው። የገበያ ማዕከላችን ከምድር በታችና በምድር ላይ የባልትና ውጤቶች መሸጫ ሱቆች፣ ዘመናዊ የሴቶችና የወንዶች አልባሳት እንዲሁም የተለያዩ የአዋቂና የህፃናት የጫማ ሱቆች የሚገኝ ሲሆን በአንደኛና በሁለተኛ ፎቆች ላይ ጋቢዎች፣ ነጠላዎችና ወቅታዊ የሀገር ባህል አልባሳት ሱቆች ያሉት ሲሆን በሶስተኛና በአራተኛ ፎቆች ላይ ደግሞ ባንኮች፣ ቢሮዎች፣ ሬስቶራንቶች፣ ፑል ቤት፣ የልብስ ስፌት አገልግሎት የሚያገኙበት ደመቅ ያለ የገበያ ማዕከል ነው። በገበያ ማዕከላችን መጥተው የሚያጡት ምንም ነገር የለም። በአካል መጥተው ይጎብኙ። ሸማ ተራ የሸማ ንግድ መጀመሪያ። መልካም የትንሣኤ በዓል ይሁንላችሁ። መርካቶ ሸማ ተራ የገበያ ማዕከል።
የኢየሱስ ሕይወት ከኤርነስት ረና፣ ነጻ ትርጉም በሳህለሥላሴ ብርሃነ ማርያም። የኢየሱስ ህልፈተ ሕይወት። ለኢየሱስ ህልፈተ ሕይወት እውነተኛው ምክንያት ሙሉ በሙሉ ሃይማኖታዊ ቢሆንም ጠላቶቹ በፍርዱ አዳራሽ በመንግስት ላይ ክህደት ፈጽሟል ሲሉ ያቀረቡት ውንጀላ ያዘላቸው። ነገሩን ሕግ በማፍረሱ ምክንያት ብቻ ቢሆን ኖሮ አመንቺው ጲላጦስ የሞት ፍርዱን ባላጸደቀላቸውም ነበር። ይህንን መሰረት በማድረግ ካህናቱ በሕዝቡ አማካኝነት ኢየሱስ እንዲሰቀል ጠየቁ። የዚህ አይነት ቅጣት ስረ መሰረቱ አይሁዳዊ አልነበረም። በሙሴ ሕግ መሰረት ብቻ ቢፈረድበት ኖሮ በድንጋይ ይወገር ነበር። ስቅላት ሮማዊ ቅጣት ነበር። ባሪያዎችና በሞት ላይ ውርደት እንዲታከልበት በሚፈለግባቸው ሰዎች ላይ የሚፈጸም ነበር። በኢየሱስ ላይ ስቅላት ሲፈርዱበት ከጎዳና ላይ ዘራፊዎች፣ ከሽፍቶች፣ ከወረበሎች ወይም ሮማውያን በሰይፍ የመገደል ክብር ከማይሰጣቸው ዝቅተኛ ደረጃ ካላቸው ጠላቶች ጋር መደቡት። የተቀጣው አሳሳቹ ቀኖናዊ ሳይሆን ምናባዊው የአይሁዶች ንጉሥ ነበር። ይህን ሐሳብ መሰረት በማድረግ የስቅላቱ አፈጻጸም በሮማውያኑ ኃላፊነት ስር ወደቀ። በሮማውያን ዘንድ ሙያቸው መግደል የሆነው ወታደሮች የሞት ቅጣት ፈጻሚዎች እንደነበሩ እናውቃለን። ስለሆነም ኢየሱስ ለረዳት ወታደሮች ቡድን ተሰጠ። አዲሶቹ ገዢዎች ወደ አገር ባስገቡት ጨካኝ ልማድ መሰረትም እጅግ አስጠሊታ የሆኑ የአገዳደል ስርዓቶችም ተፈጸሙበት። ሰዓቱ እኩለ ቀን ነበር። በፍርዱ ቦታ ልብሱን አስወልቀው የመቀለጃ ልብስ አልብሰውት ስለነበር አሁን ደግሞ የቀድሞ ልብሱን እንዲለብስ አደረጉት። ወታደሮቹ ከሱ ጋር የሚሰቅሏቸው ሁለት ሌቦችም ስለነበሩ ሶስቱንም በአንድ ላይ ይዟቸው ወደ መስቀያው ስፍራ ተጓዙ። የመስቀያው ቦታ ከኢየሩሳሌም ወጣ ያለ ነገር ግን ከከተማው ግንብ አጥር አጠገብ የሚገኝ ጎልጎታ የተሰኘ ስፍራ ነበር። ጎልጎታ ማለት የራስ ቅል ማለት ነው። ሾሞ ከተሰኘው የፈረንሳይ ቃል ጋር ይመሳሰላል። ምናልባትም የራስ ቅል ቅርጽ ያለው የተራቆተ ኮረብታ ወይም ዳገታማ ስፍራ ሳይሆን አልቀረም። የዚህ ኮረብታ ትክክለኛው ቦታ በውል አይታወቅም። በእርግጥ ከከተማው በስተሰሜን ወይም በስተሰሜናዊ ምዕራብ አቅጣጫ ከፍ ባለው ወጣ ገብ መሬት በግድግዳዎቹና በቄድሮንና በሄኖም መካከል ወደሚገኙ ሁለት ሸለቆች የሚዘልቅ ደስ የሚል ነው የማያሰኝ አካባቢና ካጎራባቹ ታላቅ ከተማ ተቃውሞ በሚያስነሱ ሁኔታዎች ምክንያት አላስደሳችነቱ የከፋ ሆኖ የሚገኝበት ስፍራ ነበር። ከቆስጠንጢኖስ ዘመን ወዲህ በመላው የክርስቲያኑ ዓለም በታላቅ ከበሬታ የሚታየውን ጎልጎታ በትክክል ይህ ነው ብሎ ማመልከት ያስቸግራል። ይህ ቦታ ከከተማው በጣም ገባ ብሎ ነው የሚገኘው። በኢየሱስም ዘመን በግድግዳዎቹ ዙሪያ ውስጥ ነበር ወደ ማለቱ እናዘነብላለን። በስቅላት እንዲሞት የተበየነበት ሰው የሚሰቀልበትን መሳሪያ ራሱ መሸከም ነበረበት። ኢየሱስ ግን ከሁለቱ አጓዳኞች ይልቅ በአካል ደከም ያለ ስለነበረ የራሱን መስቀል መሸከም አልቻለም። ወታደሮቹ የሲሮኑ ሲሞን የተባለውን ከገጠር ይመለስ የነበረውን ሰውዬ አገኙና የውጭ አገር ወታደሮች በቅጽበት ያደርጉት እንደነበር ሁሉ መግደያውን መስቀል እንዲሸከም አስገደዱት። ሮማውያኑ አስጠሊታውን እንጨት ለመሸከም አይፈቀድላቸው ስለነበር የታወቀውን አስገድዶ የማሰራት መብታቸውን ተጠቅመው ሳይሆን አይቀርም ትእዛዙን ያስተላለፉት። ሲሞን ቆየት ብሎ የክርስቲያኑን ማህበረሰብ የተቀላቀለ ይመስላል። ሁለቱ ወንዶቹ ልጆቹ አሌክሳንደርና ሩፈስ በማህበረሰቡ የታወቁ ነበሩ። ምናልባት ምስክር ስለሆነበት ጉዳይ ከአንድ ሁነት በላይ ተርኮ ይሆናል። በዚህ ሰዓት አንድም ደቀ መዝሙር ከኢየሱስ አጠገብ አልነበረም። በመጨረሻም ከመስቀያው ስፍራ ደረሱ። በአይሁዶች ልማድ መሰረት ስቅላት የተፈረደባቸው ሰዎች ኃይለኛና መዓዛ ያለው ወይን ጠጅ እንዲጠጡ ይሰጣቸው ነበር። የሚያሰክር መጠጥ የሚሰጣቸው በሐዘኔታ ስሜት መንፈሳቸውን ለማደንዘዝ ነበር። የኢየሩሳሌም ወይዛዝርት ብዙ ጊዜ ይህን አይነቱን ወይን ጠጅ ወደ ሞት ለሚነዱት ያልታደሉ ሰዎች ይዘውላቸው ይመጡ የነበር ይመስላል። እነሱ ሳይመጡ በሚቀሩበት ጊዜ ከመንግስት ካዝና በሚወጣ ገንዘብ ይገዛ ነበር። ኢየሱስ የኩባያውን ጠርዝ በከንፈሩ ከነካው በኋላ አልጠጣም አለ። ለተራ ተሰቃዮች አሳዛኝ መጽናኛ የነበረው ይህ ሁኔታ ከኢየሱስ የተፈጥሮ ልዕልና ባህሪ ጋር አብሮ የሚሄድ አልሆነም። አእምሮ ብሩህ ሆኖ እንዲቆይና የፈቀደውና በራሱ ላይ ያመጣውን ሞት ሙሉ የመንፈስ ንቃት ኖሮት እንዲሞት መረጠ። ከዚያ በኋላ ልብሱን ገፈው መስቀሉ ላይ አሰሩት። መስቀሉ በሁለት ጣውላዎች የተወቀረ በፐ ቅርጽ የተሳሰረ ነበር። እጅግም ከፍታ ስላልነበረው የተወንጃዩ እግር መሬቱን ለመንካት ምንም ያህል የሚቀረው አልነበረም። በመጀመሪያ መስቀሉን ይተክላሉ። ከዚያ በኋላ የተወንጃዩን እጆች በምስማር በመቸንከር ከመስቀሉ ጋር ያጣብቁታል። የሚሰቀለው ሰው እግሮቹ ብዙ ጊዜ ይቸነከሩ ነበር። አንዳንድ ጊዜ ግን በገመድ ማሰሩ በቂ ነበር። የእንጨት ቁራጭ በቋሚው ላይ ወደ መካከሉ ገደማ ይታሰርበት ነበር። የተወንጃዩ እግሮች በእንጨቱ ግራና ቀኝ ሆኖ ሰውነቱ ያርፍበት ነበር። ያ እንጨት ባይኖር ኖሮ የሚሰቀለው ሰው እጆቹ ይገነጠሉ ነበር፣ አካሉም ወደ ታች ይወርድ ነበር። በሌላ ጊዜ ከእግሮቹ ስር አነስተኛ አግዳሚ ማረፊያ ይበጅና ወደ ላይ ደገፍ አድርጎ ይይዛቸው ነበር። ኢየሱስ እነዚህን ሁሉ አስከፊ የስቃይ ሂደቶች ቀምሷቸዋል። ከስቅለት ስቃዮች አንዱ የሆነው የሚያቃጥል ጥማት ተሰምቶት ውሃ እንዲሰጡት ጠየቀ። ከዚያ አቅራቢያ የሮማውያን ወታደሮች በተለምዶ የሚጠጡት በኮምጣጤ የተበረዘ አንድ ኩባያ ውሃ ይገኝ ነበር። ፓስካ ብሎ የሚጠሩት። ወታደሮቹ ዘመቻ በሚሄዱበት ጊዜ ሁሉ ፓስካቸው አይለያቸውም ነበር። ስቅላትን ማስፈጸምም እንደ ዘመቻ ይቆጠር ነበር። አንዱ ወታደር ፓስካውን በሰፍነግ መጥጦ በመቃ ጫፍ አንጠልጥሎ ወደ ላይ ወደ ኢየሱስ አፍ መራው። ኢየሱስም መጠጠው። ሁለቱ ወንበዴዎች በግራና በቀኝ ተሰቅለው ነበር። በተለምዶ የስቅላቱ አስፈጻሚዎች የሚሰቅሉትን ሰው ጥቃቅን ይዞታዎች ይከፋፈሉ ነበርና በልብሶቹ ላይ ዕጣ ተጣጥለው በመስቀሉ ስር ተቀምጠው ይጠብቁት ጀመር። አንድ ትውፊት እንደሚለው ከሆነ ኢየሱስ ቀጥሎ ያለውን በአፉ እንኳን ባይሆን በልቡ የነበረውን ነገር ተናግሯል። አባቴ ሆይ ይቅር በላቸው የሚያደርጉትን አያውቁምና።
በሮማውያኑ ልማድ መሰረት በመስቀሉ ላይኛው ጫፍ በዕብራይስጥ፣ በግሪክና በላቲን ቋንቋ የተጻፈ እንዲህ የሚል ቃል ነበረበት፦ የአይሁዶች ንጉሥ። በዚህ ጽሑፍ ውስጥ የሕዝቡን ስሜት የሚያሳምምና የሚዘልፍ አንዳች ነገር ነበረበት። በዚያ የተላለፉ የነበሩና ጽሑፉን ያነበቡ በርካታ ሰዎች ውስጣዊ ቅሬታ ተሰምቷቸዋል። ካህናቱ ኢየሱስ ራሱን የአይሁዶች ንጉሥ ብሎ ጠርቷል የሚል ጽሑፍ ብቻ መስፈር ነበረበት ሲሉ ጲላጦስ ዘንድ ቀርበው ስሞታቸውን አቀረቡ። ጲላጦስ ግን በጉዳዩ ተሰላይቶ ስለነበረ በጽሑፉ ላይ ምንም አይነት ለውጥ እንደማያደርግ ገለጸላቸው። ደቀ መዛሙርቱ ሸሹ። ዮሐንስ ግን በዚያ ነበርኩ፣ እስከ መጨረሻውም ጊዜ ድረስ በመስቀሉ ስር ቆሜ ነበር ብሏል። በይበልጥ እርግጠኛነት መናገር የሚቻለው ለኢየሱስ ታማኝ የነበሩት፣ እስከ ኢየሩሳሌም ድረስ ተከትለው ሲንከባከቡትም የቆዩት የገሊላ ሴቶች ትተውት አለመሄዳቸው ነው። ማርያም ክሌዮፋስ፣ ማርያም መግደላዊት፣ የቁዛ ሚስት ዮሐና፣ ሰሎሜ እና ሌሎችም ከእይታው ውጪ ሳይሆኑ ራቅ ብለው ቆመው ሲመለከቱት ነበር። የዮሐንስን ቃል አምነን ከተቀበልን የኢየሱስ እናት ማርያም ከመስቀሉ ስር ነበረች። ኢየሱስም እናቱንና ተወዳጅ ደቀ መዝሙሩን በአንድ ላይ ሆኖ ሲያያቸው ለደቀ መዝሙሩ እነሆ እናትህ፣ ለእናቱም እነሆ ልጅሽ ብሏቸዋል። ይህም ሆኖ የመጀመሪያዎቹ ሦስቱ ወንጌላውያን ሌሎቹን ሴቶች ሲጠቅሱ በዚያ መኖሯ በጉልህ መታየት የነበረበትን ሳይጠቅሱ ማለፋቸው ለምን እንደሆነ ሊገባን አልቻለም። ምናልባት ከመጠን በላይ ከፍተኛ የነበረው የኢየሱስ የስብዕና ልዕልና እንኳ በራሱ ሥራ ብቻ በተዋጠበትና ለመላው የሰው ልጅ ብቻ ይኖር በነበረበት ሰዓት እንዲህ ያለውን ግላዊ ስሜት አንጸባርቋል ለማለት ያዳግታል። የእነዚህ ጥቂት ሴቶች በዚህ መገኘት ኢየሱስን ያጽናናው ቢሆንም በፊቱ ተዘርግቶ ይታየው የነበረው የሰው ልጅ ዝቅተኛነት ወይም ደደብነት ብቻ ነበር። ተላላፊ መንገደኞች ሲሰድቡት ነበር፣ ሲሳለቁበትም ይሰማቸው ነበር። ከፍተኛ የስቃይ ጩኸቱም መቀለጃቸው ሆነ። በእግዚአብሔር አመነ፣ እግዚአብሔር የሚፈልገው ከሆነ ያድነዋ። የእግዚአብሔር ልጅ ነኝ ብሏል እኮ፣ ሌሎቹን ያድናል፣ ራሱን ግን ለማዳን አይችልም። የእስራኤል ንጉሥ ከሆነ ከመስቀሉ ይውረድና እንየዋ፣ ያኔ እናምነዋለን። ወዮ አንተ፣ ወዮ አንተ፣ ቤተ መቅደሱን አፍርሰህ በ3 ቀን መልሰህ የምትገነባው አንተ፣ እስቲ ራስህን አድን። ከራእያዊ እሳቤው ጋር እጅግም የማይተዋወቁ አንዳንድ ሰዎች ኤልያስን ሲጣራ የሰሙ መስሏቸው እንዲህ አሉ። ኤልያስ መጥቶ ያድነው እንደሆነ እስቲ እንይ። በግራና በቀኝ የተሰቀሉት ሁለቱ ወንበዴዎችም የሰደቡት ይመስላል። ሰማዩ ጨልሞ ነበር። ምድርም በኢየሩሳሌም አካባቢ እንደነበረው ሁሉ ደርቆና ደብዝዞ ነበር። ለተወሰነ ጊዜ አንዳንድ ትረካዎች እንዳሰፈሩት ልቡ መስራቱን አቆመ። ዳመናም የአባቱን ፊት ጋረደበት። ካለፈበት ሰቆቃ ሺህ ጊዜ ከበደ ተስፋ የመቁረጥ ጣዕርን ተሸከመ። የሰዎች ምስጋና ቢስነት ብቻ ይታየው ነበር። ምናልባትም ለዚህ እኩይ ሕዝብ መሰቃየቱ አጸጽቶት እንዲህ አለ፣ አምላኬ ለምን ተውኸኝ? ሆኖም መለኮታዊ ደመነፍሱ አሁንም አየለ። የሥጋዊ አካሉ ሕይወት እየሞተ በሄደ መጠን ነፍሱ እየጠራ ሄደ። ወደ ሰማያዊ ምንጭም ቀስ በቀስ ተመለሰ። የተልእኮውን እሳቤ መልሶ ጨበጠ። በሞቱ የዓለምን መዳን አየ። በእግሩ ስር ተዘርግቶ የነበረው አስጠሊታ ትርኢት ከእይታው ጠፋ። ከሰማያዊ አባቱም ጋር በጥልቀት አንድ ሆኖ ከመስቀሉ ላይ እያለ በሰው ልብ ውስጥ ላልተወሰነ ዘመን የሚኖርበትን መለኮታዊ ሕይወቱን ጀመረ። የስቅላት እጅግ አስከፊው ገጽታው ለዚህ ሰለባ የሆነው ሰው ለ3 ወይም ለ4 ቀናት በአሰቃቂ ሁኔታ መስቀሉ ላይ በሕይወት የመቆየቱ ሁኔታ ነበር።
ከእጆቹ ይፈስ የነበረው እዥ ከአጭር ጊዜ በኋላ ቆመ። ለሞት የሚዳርግም አልነበረም። ለሞቱ እውነተኛው ምክንያት ተፈጥሯዊ ያልነበረው የአካል አዘረጋግ ሁኔታ ነበር። የደም ዝውውሩን በሚያስፈራ ሁኔታ የሚያቃውስ፣ በጭንቅላትና በልብ ውስጥ ከባድ ስቃይ የሚፈጥር፣ በመጨረሻም እግርንና እጅን የሚገትር ነበር። የአካል ጥንካሬ የነበራቸው ተሰቃዮች በረሃብ ብቻ ነበር የሚሞቱት። የዚህ አይነቱ ጭካኔ የተሞላበት ቅጣት ዓላማው ተቀጪው ባሪያ በቀጥታ በጉዳቱ ምክንያት እንዲሞት ሳይሆን እጆቹን በአግባቡ ሳይጠቀም በመቅረቱ እጁ ተቸንክሮ እንዲጋለጥና በተሰቀለበት እንጨት ላይ እንዲበሰብስ ለማድረግ ነበር። የሰውነቱ ለስላሳ አወቃቀር ኢየሱስን ከዚህ አይነት አዝጋሚ ጣዕር አተረፈው። በልቡ ውስጥ የነበረ የደም ስር በቅጽበት በመበጠስ ከ3 ሰዓት በኋላ ወደ ሞት እንዳሸጋገረው ሁኔታዎች ሁሉ ያመለክታሉ። ነፍሱ ከመውጣቱ ጥቂት ጊዜ በፊት ድምፁ ጠንካራ ነበር። በድንገት የሚያሸብር ድምፅ አሰማ። አንዳንዶች እንደሰሙት አባቴ ነፍሴን ባንተ እጅ ላይ አሳርፌያለሁ የሚል ነበር። ሌሎች ደግሞ ስለ ትንቢቶች መፈጸም በይበልጥ ያስቡ የነበሩት ተፈጽሟል ብሏል ሲሉ ተናግረዋል። ጭንቅላቱ ደረቱ ላይ አረፈ፣ ነፍሱም ወጣች። ልዑል ሆይ በክብር እረፍ። ተልእኮ ተፈጽሟል። መለኮታዊነትህ ተመስርቷል። በጥረትህ የገነባኸው ሕንጻ ከአሁን ወዲያ በአንዳችም ሕጸጽ ምክንያት ይፈርሳል ብለህ አትስጋ። ከአሁን ወዲያ ደካማነት ከማይደርስበት ማዶ ከመለኮታዊ ከፍታ ላይ ሆነህ ከድርጊቶችህ ማለቂያ በሌላቸው ውጤቶች አንተ ትኖራለህ። ታላቁን ነፍስህን ሊነኩ እንኳ ያልቻሉት የጥቂት ሰዓታት ሰቆቃዎችን ዋጋ ከፍለህ ፍጹም ምልኡ የሆነ ዘለዓለማዊነትን ለመግዛት ችለሃል። በሺዎች ለሚቆጠሩ ዓመታት ዓለም ያደንቅሃል። የግጭቶቻችን ባንዲራ የሆንከው አንተ በዙሪያህ ለሚካሄዱት እጅግ አስከፊ ጦርነቶች አርማ ትሆናለህ። በዚህ ዓለም በምናኔ ከቆየህባቸው ዓመታት ይልቅ ከሞትህ በኋላ ሺህ እጥፍ ሕያውና ተፈቃሪ የሆንከው አንተ ለሰው ልጅ የማዕዘን ድንጋይ ከመሆንህ የተነሳ ስምህን ከዚህ ዓለም መፋቅ ይህንኑ ዓለም ከስሩ እንደመነቅነቅ ይሆናል። ሰዎች በአንተና በእግዚአብሔር መካከል ልዩነት አያደርጉም። ሞትን ሙሉ በሙሉ ድል የነሳህ አንተ በቀየስከውና እልፍ አላፍ ትውልዶች ተከትለው በሚጓዙበት ንጉሣዊ መንገድ ተጉዘህ መንግሥትህን ውረስ።
He can build a mountain, can save a soul. Whoa, whoa. He can fill an ocean and hold your hand when you're alone. He can make the sunshine, can stop the rain. Hey, hey, hey. He can change the seasons and ease your heart when you're in pain. Reach out for his love and say, I believe in every way.
Race. We've hardly mentioned defending champion, who was many people's favourite.
ልጄ ተነስ።
የገባኝ የገባቸው፣ የታየኝ የታያቸው፣ ለክብሬ መመኪያ የሆኑኝ፣ የሰሩኝ ያበረቱኝ፣ በርታ ጀግና እያሉ ጉልበት ብርታት የለገሱኝ፣ ኩራታቸው መኩሪያዬ፣ ፈገግታቸው ደስታዬ፣ ሽንፈት ጠላታቸው ድል ናፋቂ መንፈሳቸው፣ የዘመኔ መንደርደሪያ ባለ ውለታዬ የሰሩኝ እጆች ናቸው። በላባቸው የቆመ ድል፣ በደማቸው የኖረ ወግ፣ ላቤን የጠረገ መንገድ፣ ለክብር የሸለሙኝ፣ የደስታዬ የደስታቸው ምንጭ አረጉኝ።
እነርሱም የኔ እኔም የነርሱ የኔነቴ መገለጫ። ክብር፣ ምስጋና፣ ፍቅር ለገነቡኝ እጆች። ዳሽን ቢራ ከ18 ዓመት በታች ለሆኑ የተከለከለ።
ሃይሚ ሱፐር ማርኬት እንኳን ለበዓሉ በሰላም አደረሳችሁ እያለ ከሚሰራቸው ዘርፈ ብዙ ስራዎች መካከል አንዱ በሆነው የሱፐር ማርኬት ስራችን በሃይሚ ሱፐር ማርኬት ለበዓሉ በሚል ታላቅ ቅናሽ ማድረጋችንን እንገልጻለን። በበርበሬ፣ ዘይት፣ ዶሮ፣ ሽንኩርትና ዱቄት ሽያጫችን ላይ ቅናሽ አድርገናል። ምርቶቻችንን ለሚገዙ ደንበኞቻችን የበግ፣ የዶሮ፣ የእንቁላል ስጦታ አዘጋጅተናል። በሃይሚ ሱፐር ማርኬት ለአንድ ሳምንት በሚቆየው ቅናሻችን ተጠቃሚ ይሁኑ። አድራሻ ገርጂ ታክሲ ተራ፣ ስልክ 0912 60 59 39። ሃይሚ ሱፐር ማርኬት።
መቼም ጥሩ ዕቃ መግዛት ትችይበታለሽ። ይሄን የልብስ ማጠቢያና ስቶፍ ደግሞ ከየት ገዛሽው?
ከኤፍኤንኤም ትሬዲንግ ዝነኛ የጣሊያን brand የሆኑ ኢግኒስና ኢንዲሲት የተባሉ ዘመናዊና ጠንካራ የልብስ ማጠቢያ ማሽኖች፣ በጋዝና በኤሌክትሪክ የሚሰሩ የማብሰያ ምድጃዎች፣ ምርጥ የውሃ ማጣሪያዎች፣ በስፔን ሀገር የተመረቱ ላኮር የተባሉ በርካታ የ kitchen እቃዎችን አቅርቧል።
ሌላስ? እሰይ፣ ለበዓሉ አዳዲስ እቃዎችን መግዛት እፈልጋለሁ።
እድለኛ ነሽ። ለበዓሉ እስከ 25% የሚደርስ የዋጋ ቅናሽ አድርገዋል። አድራሻ ፒያሳ ቸርችል ጎዳና ከቴዎድሮስ አደባባይ ከፍ ብሎ ፍርዱ ኮሜርሻል ሴንተር። ኤፍኤንኤም ትሬዲንግ።
ከቆንጆ ሴት ጋራ በየአይነቱ መብላት። ጾም ነው። ሮብ ቀን ነው። ይሁዳ ጌታውን ለ30 ዲናር ጉንጩን የሳመበት፣ ይሁዳ ጌታውን ለአይሁድ የሸጠበት፣ ጴጥሮስ በንዴት ስል ጩቤውን መዞ ከአይሁዶች አንዱን ጆሮ የነሳበት፣ በዓመተ ምሕረቱ ከሺህ ዘመናቶች ከድህነት በኋላ መሃል አዲስ አበባ ከፓርላማው በላይ የፓርላማው ሰዓት 6ን ሲጨርስ 6ን ሲከላ አንድ ባለቅኔ ቅኔ ከምትመስል ከቆንጆ ሴት ጋራ በየአይነቱ በላ። ማዕዱን አነሳ፣ ማዕዱን ተጋራ። ቀስ ያለ ድርብብ ሳቅ ስዕል ይሳልለት ወይ ይቀረጽ ቢባል የቆንጆዋን ሴት ሳቅ ሩቡን አያክል። ዝም ያለ ውብ ስዕል ከእርሷ አጠገብ ቆሞ እሷን ይምሰል ቢባል የቆንጆዋን ሴት መልክ ሩቡን አያክል። ነዶ መሳይ ጸጉሯን በእጇ እየፈተለች ትንሽ ትስቅና ትንሽ ታወራለች። እሱ እያዳመጣት ለመስማት እንዲመች ትንሽ ዘንበል ይላል። ሳቅ ያጀበው ድምጧ ከነፋስ ከፍ ብሎ ጠርቶ ይሰማዋል። ባለቅኔም አይደል እሱ እንዲህ ያስባል። ባለቅኔም አይደል እንዲህ ይገምታል። የታዘዘው ምግብ ፀሐዋን በመሸሽ ከጥላ ስር አርፏል። ወንበር ተቀይሯል፣ ስፕራይት ታዟል፣ ሎሚ ተጨምሯል። ሳቅ ያጀበው ድምጿ ከንፋስ ከፍ ብሎ በእርጋታ ይሰማል። እናት በኩር ልጇን እንደምታባብል በሽሩሩ ዜማ ከንባ እንደምታስጥል የሚያውቅ ባለቅኔ ምግቡን አስተዋለው። ጾም ነው፣ እሮብ ቀን ነው። ይሁዳ ጌታውን ዛሬ ነው የሸጠው። በመሸጥ መግዛት ነው ዓለሙ የዳነው። 12 አይነት ወጥ ክብ እንጀራው መሃል በረድፍ ተቀምጧል። ወጡ ማባያ ነው፣ እንጀራው መዳኛ፣ ይሄ ይታወቃል። ከዘመናት በፊት ይህ ሙሉ ማዳኛ የፍቅር እንጀራ በይሁዳ ተሽጧል። ከዘመን በኋላም ከባለቅኔና ከቆንጆ ሴት መሃል ምሳ ሆኖ ቀርቦ ይሄው ተቀምጧል። መሳልና ማየት፣ ማየትና መሳም፣ መሳምና መክዳት፣ መሞትና ማከም፣ የዓለም ድንቅ እውነት፣ የዓለም ድብቅ ውበት፣ የመከዳት ሚስጥር፣ ሰው የማዳን ነገር። ቆንጆዋ ቅኔ የምትመስሏ ቀና ብላ እያየች ሕይወት ታስባለች። የነገሮች ጥምረት በድንገት የገባው ቅኔ ከምትመስለው ከቆንጆዋ ጋር ያለው ባለቅኔው አቀርቅሮ እያየ ምግቡን ያስተውላል። 12 አይነት ወጥ፣ አንድ ክብ እንጀራ፣ ቅኔ ከምትመስል ከቆንጆ ሴት ጋራ። ጾም ነው፣ ሮብ ቀን ነው። ልክ ዛሬ ነበር አምላክ የተሳመው ፍቅር የተሸጠው። ጾም ነው፣ ሮብ ቀን ነው። ልክ ዛሬ ነበር ዓለም ለመዳኗ ጥንስስ የተጣለው። ልክ ዛሬ ነበር በመሸጥ በመግዛት ዓለሙ የዳነው። ባለቅኔው ሳቀ፣ ሂሳብ ከፍለው ወጡ። አርያም መሃል ላይ ደቀ መዛሙርቱ ሳቁን አዳመጡ። በዚህ የክህደት ቀን፣ በዚህ የድህነት ቀን መገናኘታቸው ትርጉሙ ረቀቀ። ዓርብ እያስፈራው እሁድን ናፈቀ። ዛሬ ግን ሮብ ነው። ይህን ይረዳዋል። የትንሣኤውን ቀን እሁድን ይጣራል። እሁድ ሆይ ቶሎና።
ቆንጅና
እና ምንድን ነው ሰዎች ንገሩኝ፣ እኔ እሷን በማየት ተብረከረኩኝ። ውበት ከእሷ ጋራ ነው የተፈጠረው፣ ቃላቶች ያጥሩኛል እኔ እንኳን ላወራው። ውበትና ቁንጅናሽ ይማርካል ለሚያይሽ፣ ውበትና ቁንጅናሽ ይማርካል ለሚያይሽ። ቁመናሽ ግሩም ነው እንከን አይወጣለት፣ አቤት ያለው ደስታን አንቺን ያገኙለት። ያንቺን ውበት ማውራት እንዲያው ለከንቱ ነው፣ ፈራጅ አስቀምጦ ፍጥረት ማስመርተር ነው። ውበትና ቁንጅናሽ ይማርካል ለሚያይሽ፣ ውበትና ቁንጅናሽ ይማርካል ለሚያይሽ። ዓለም ያደነቀው አፈጣጠርሽም፣ ጸጉርና ትከሻሽ ሽንጥና ዳሌሽም፣ ብርቱካን ጉንጮችሽ ማራኪው ጥርስሽም፣ ኮከብ መሳይ ዓይንሽ ትርንጎ ጡትሽ፣ ውበትና ቁንጅናሽ ይማርካል ለሚያይሽ ውበትና።
በዚህም ጉዳይ ላይ የሴቶች እጅ ነበር። ከኤፍሬም ስዩም። መግቢያ። በትንሿ ከተማ ውስጥ ስመጥር ከሆነው ኮከብ ቆጣሪ ፊት ለፊት ቆሟል ይሁዳ። ስምህ ትልቅ ነው አለ ኮከብ ቆጣሪው። አልገባኝም አለ ይሁዳ። ዓይኖቹም በጥልቀት ተመለከታቸው። በእናንተ ሀገር በእስራኤል ይሁዳ የበረከት ስም ነው፣ የገናናነት፣ የትልቅነት፣ የስመ ጥርነት። እና እድሌ እንደዚያ ነው? ይሁዳ ደግሞ ጠየቀ። ረዥምና ሰልካካ አፍንጫ ያለው መልከ መልካሙ ኮከብ ቆጣሪ ወደ ሰማይ ዓይኖቹን ላከና እንደገና ወደ ይሁዳ መልሶ፣ ይሁዳ በእናንተ በእስራኤል ታሪክ ውስጥ የያዕቆብ ሁለተኛ ልጁ ነው። ነገር ግን በታላቅ ወንድሙ በሮቤል ስህተት ምክንያት እንደ በኩር ልጅ ሆኗል። የሮቤልን ምርቃት ገንዘብ አድርጓል። ለአባቱ እንደ ስሙ ነበርና ከሌሎቹ በተሻለ ታማኝና ኃላፊነት የሚሰማው ሲል አስረዳው። ይሁዳ የሞክሼውን ታሪክ ከስር መሰረቱ ለመረዳት ጠንቋዩን ጠየቀው።
የሮቤል ስህተት ምንድን ነበረች? ጠንቋዩም ሮቤል በአባቱ አልጋ ላይ ወደቀ፣ የአባቱን ሚስት የእንጀራ እናቱን በአባቱ አልጋ ላይ ተኛት። ስለዚህም ለብኩርና የነበረው ምርቃት ለተከታዩ ለይሁዳ ሆነ። እስራኤል ያዕቆብ ይሁዳን አይጠፍእ ምስፍና ወምልክና እምባሉ ለይሁዳ ሲል ባረከው። ምን ማለት ነው አለ የኮከብ ቆጣሪው ንግግር ግራ የገባው የአስቆሮቱ ሰው። በሁለቱም ወገን ያለው ገርነት ከወገንህ አይውጣ ማለቱ ነው፣ ንጉስነትና ክህነት ሲል ተረጎመለት። እና የኔ ዕድል የኔ ኮከብ እንደዚያ ይሆናል? ይሁዳ በጉጉት ተሞላ። ኮከብ ቆጣሪው አይኖቹን በይሁዳ አይኖች ላይ ተከለ። አይኑ በእንባ የተጠመቀ ይመስላል። እጁን አንስቶ በይሁዳ ትከሻ ላይ ከጫነ በኋላ እንደዚያ ላይሆን ይችላል፣ በሌላ መንገድ ግን ያንኑ ይመስላል። አይቀርም፣ አንተም በግራ በኩል ስመጥር ትሆናለህ። ይሁዳ አቋርጠው፣ በግራ በኩል ስመጥር መሆን ምን ማለት እንደሆነ አሁን አልነግርህም። ምናልባት ለእኔም ግልጽ አይደለም። የኮከብ ዕጣ ፈንታ የሚያወራው ግን ያንን ነው። የኮከብ ዕጣ ፈንታ ምን ይላል? በቅርቡ ነፋስን ትጨብጣለህ። ምን አልከኝ? ይሁዳ ልቡን ድንጋጤ እየተሰማው፣ ባህርንም ትልጣለህ። ኮከብህ ይህን በደማቁ ሰማይ ብራና ላይ ጽፎታል። ባህር ትጨልጣለህ፣ ነፋስ ትጨብጣለህ። ምን ማለት ነው? አልገባኝም። ይህንን እስቲ ተርጉምልኝ እባክህ አለ ይሁዳ አጠገባቸው ካለው ትልቅ ድንጋይ ላይ እየተቀመጠ። ኮከብ ቆጠራ አይብራራም፣ ይነገራል፣ ይተነበያል እንጂ። ከዋክብት ትንቢት ናቸው፣ ትርጉማቸው ደግሞ ዘመን ነው። ጊዜ የእርሱ ኮከብ በምስራቅ ሲወጣ ያንተ በምዕራብ ይደምቃል። እርሱ ማን ነው? ይሁዳ የጠንቋዩ ንግግር ሊያዝ ሊጨበጥለት አልቻለም። ኮከብ ቆጣሪውም እርሱ ነፃ አውጪው ነው፣ አሁን በዚያ ነው፣ አንተም ወደዚያ ማቅናትህ አይቀርም ሲል መለሰለት። ይገርማል። ነገ ወደ እስራኤል አቀናለሁ፣ ከዋክብቱ አይሳሳቱም ማለት ነው ሲል ተገረመ። ፍጹም እንደማይሳሳቱ ጊዜ ይነግርሃል። አይቀርም። በግራ በኩል ገናና ትሆናለህ። በግራ በኩል አንተን የማይጠራ የለም። ነገር ግን ያሳዝናል። ለክብርና ለልዑልነት የነበረ ስምህ ማንም እንዳይጠራበት ይፋቃል። ይሁዳም ዕጣ ፈንታው ጋር ጠንቋዩም ስለ ሰውየው ዕድል እያዘነ። ከጊዜያት በኋላ ይሁዳ በእስራኤል ውስጥ ስመጥር አርበኛ ሆኗል። ሮም እስራኤልን ወራ በማስጨነቅ ላይ ነበረችና ይሁዳ ባርነትን በመጥላት ሀገር ወዳድ ሽፍታ ሆነ። ሽፍታነቱ ግን ከሀገር ፍቅርም በላይ ታላቅነትንና ገናናነትን በመፈለግ ነበር። በግራ በኩል ስመጥር ትሆናለህ፣ ባህር የምትጨልጥ፣ ነፋስ የምትጨብጥ። ይህ ትንቢት ከልቡ አልጠፋም። ዕጣ ፈንታውን ሙሉ ለማድረግም ያገኘውን ዕድል ሁሉ እየተጠቀመ ነው። ነገር ግን አልተሳካለትም። የሮም እጅ በእስራኤል ላይ ብርቱ ነበርና ገናና የጦር ጀግና ልሆን እችላለሁ የሚለው ምኞቱ ከእውነት ይልቅ ወደ ተረቱ ያጎነበሰ ነበር። በዚያ ወቅት በእስራኤል መሲህ ክርስቶስ የእግዚአብሔርን መንግሥት በምድር ላይ የመሰረተ ነበር። በትምህርቱ ውስጥም ስለ ነጻነትና ስለ ፍትሕ ያስተምር ነበርና ይህንን ትምህርት ቆሞ ከሚሰሙት ሕዝበ እስራኤል መካከል አንዱ ይሁዳ ነበር። ከዕለታት በአንዱ ቀን ይሁዳ አርበኝነቱን ትቶ መሲሁን ለመከተልና ባልደረባው ለመሆን ወሰነ። ይህን የወሰነ ምሽት ቀን ላይ የሰማው ትምህርት እንዲህ የሚል ነበር። እናንት ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ይሁዳ ይህን ትምህርት የተረጎመው በፖለቲካ መልክ ነበር። ወደ እኔ ኑ ያለው እንደራጅ ሊለን ነው ብሎ አሰበ። ያሰበለት ወሰነ። የወሰነ ምሽት ተደሰተ። ሲደሰት ሴት አማረው። አንድ ክፍል በሩን ዘግቶ ወደ በርባን እህት ነጎደ። የበርባን እህት በከተማዋ ወይን እየሸጡ ገላቸውንም ከሚሸቅጡ ሴተኛ አዳሪዎች አንዷ ነበረች። ቀይ ለብሳ ከርቤ ታጥና በሯ ላይ የምትቆም መልከ መልካም የሌባው በርባን እህት። ልቡ ጠፍቶ ነበር ያደረው።
እንዴት እንደተኛ ትዝ አይለውም። ሲነቃ ነው እዚያ መሆኑን ያወቀው። በሕይወቱ እንደዚህ አይነት ሴት ገጥሞ አያውቅም። ይህ አይነት ሁኔታ በዳዊት ልጅ በሰለሞን የምሳሌ መጽሐፍ እንዲህ ተዘግቦ ነበር። በብዙ ጨዋታዋ እንዲስት ታደርገዋለች፣ በከንፈሯ ልዝብነት ትጎትተዋለች። እርሱ እንዲስቶ ይከተላታል። በሬ ለመታረድ እንዲነዳ፣ ውሻም ወደ እስራት እንዲሄድ ወይ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ እንደተባለ እነሆ ውድቀት በሆነ ጊዜ ሴት ተገናኘችው። በሩ ላይ ቆሞ ወደ ቤት መሄድ እንዳለበት አሰበና ወደ አደባባዩ አቀና። ዛሬ መሲሁ በሰው አልተከበበም፣ ሐዋርያቱም ከእርሱ ጋር አልነበሩም። ተደሰተ። የልቡን ተናግሮ ኃጢአቱን ተናዞ ሊከተለው ቀረበው። ከመሲህ ፊት ቆመ። ትላንቱን አስታወሰ፣ አምናውን አስታወሰ። ንጹሕ ሰው ፊት መቆም ቅቤ ከሳት ዳር ሆነበት። ከመምህር እግር ስር ወድቆ ደክሞኛል አለው። ለሁለተኛ ጊዜም እባክህን ልከተልህ ደክሞኛል አለው። እነሆ ኃጢአትህ ተሰርዮልሃል፣ ተከተለኝ። ነገር ግን እንዳትዘነጋ፣ ባህሩ ከመሙላት አይጎድልም፣ ነፋሱም ሕይወት ከመሆን። ተመልሶ በኃጢአት መነከር ስንዴ ዘርቶ እብቅ መዝገን ነውና ልክ ነፋስን እንደመጨበጥ። የይሁዳ ልብ በኃይል መታ። የነፍሱን ሁሉ ከሚያውቅበት ሰው ፊት እንደቆመ ተረዳ። ጠንቋዩ የነገረውን አስታወሰ። ነፋስን ትጨብጣለህ፣ ባህሩን ትጨልጣለህ። መሲህ ያለውን በልቡ ደገመ። ባህሩ ከመሙላት አይጎድልም፣ ነፋሱም በእጅህ አይዘገይም። ልቡ ደነገጠ፣ ጉልበቱም ተብረከረከ። እየተንገዳገደ ተከተለው። መዝጊያ። የመግደሉን መንደር ነዋሪ የሆነችው ማርያም የኢየሱስን እግር በሽቶ ባጠበችበት ምሽት ይሁዳ ልቡናው በሴት ፍላጎት ነደደ። ሐሳቡ ከመሲህ ትምህርት ሳይሆን ከበርባን እህት ውበት ላይ ነበርና አመሻሽ ላይ እጁን ኪሱ ከቶ ከጉባኤው ተነጥሎ ወደ ሴቲቱ ተጓዘ። የዛን ዕለት አመንዝራዋ የበርባን እህት ፊቷ በእንባ ታጥቦ ሐዘን ልቧን ከቦ ነበር። ዛሬ ምን ሆነሻል አላት። በርባን ሞት ተፈረደበት አለችው። እሱ ግን ወሬዋን ችላ ብሎ እጅግ በጣም ናፍቀሽኛል አላት። ውበቴን የምትገዛበት መሐለቅ በእጅህ ካለ አልጋው እነሆ በፊትህ ነው አለችው ደረቷን ሽቶ እየረጨች። በልቡ እኒህ አመንዝራዎች ለሽቶ ያላቸው ፍቅር ከየት የመጣ ነው ሲል አሰበ። በእንባው የመሲህን እግር ያጠበችው ማርያም መግደላዊት ያመጣችውን ሽቶ ሊያጭበረብረው ያልቻለውን ውድ ስጦታዋን አስታውሶ እኔ በእጄ ምንም የለም፣ እባክሽ ናፍቀሽኛል ተንበርክኮ እየለመናት። ይህን መንበርከክ ከዚህ ቀደም ከመሲህ ፊት አድርጎታል። ደከመኝ ልከተልህ ባለው ጊዜ በራሱ አዘነ። በትንሹ ወደ ግራ መግነን ምን ማለት እንደሆነም ተገለጸለት። ሴቲቱ ፊቷ በራ። የሞት ፍርድ የተፈረደበትንና ነገ ለስቅላት የሚጠበቅ ወንድሟን ሕይወት ለማትረፍ አንድ ዕድል ታያት። በቤቷ ከሚጠጡት ደንበኞቿ መሃል መቶ አለቃ ያወራትን አስታወሰች። ከተማውን ሙት አስነሳለሁ፣ ድውይ እፈውሳለሁ እያለ የሚያስቸግረው መሲህ ነኝ የሚለው ኢየሱስ የሚሉት ከተያዘ ወንድምሽ የመትረፍ ዕድሉ ብዙ ነው። ወንድምሽ እንዲተርፍ ግን እርሱ በእጃችን መውደቅ አለበት። እርሱን ነገ ካልያዝነው ግን ወንድምሽ ሟች ነው ያላትን አስታወሰችና ከተቀመጠችበት ተነስታ ልብሷን አወላለቀች። ራቁቷን ሆና ከይሁዳ ፊት ቆመች። እነሆ የናፈቅከውን ገላ የምትሻ ከሆነ፣ ውበቴን የተራብክ ከሆነ መምህርህን አሳልፈህ ስጣቸው። በእጅህ ውበቴን መግዛት የሚችል መሐለቅ የለህምና ለውበቴ ምላሽ የሚሆን ውለታ ስራልኝ ብላው ዳግም መሬት የጣለቻቸውን ልብሶቿን ማጥለቅ ጀመረች። ዓርብ ዕለት ኢየሱስ በይሁዳ አሳልፎ ሰጭነት ለፍርድ ከዙፋን ፊት ቆሟል። እነሆ በዓመት አንዴ ለአንድ ሰው ምሕረት እንድናደርግ በሕጋችን ተቀምጧል። ስለዚህም በእጃችን ካሉት ወንበዴዎች መሃል ማንን እንድንፈታላችሁ ትሻላችሁ? ተብሎ ለሕዝቡ ጥያቄ ቀረበ። ኢየሱስ ይታሰር፣ በርባን ይፈታልን! ኢየሱስ ይታሰር፣ በርባን ይፈታልን! የሚል የሕዝብ ጩኸት ከተማይቱን ከደናት። በርባን ግን የሌቦች የወንበዴዎች አለቃና ሽፍታ ነበር። ኢየሱስ ደግሞ የሕይወት አናት። በርባንና እህቱ ተያይዘው ወደ ቤት ሲሄዱ በርባን ይህ ግን እንዴት ሊሆን ቻለ አልና ጠየቃት። እህቱም ይሄ ለዘላለም የማይወራ በመጽሐፍም የማይሰፍር ታላቅ ምስጢር ነው አለችው። ይሁዳም እነሆ ባህሩን ጨለጠ፣ ነፋሱንም ጨበጠ። ባህሩ ግን ከመሙላት አልጎደለም ነበር፣ ነፋሱም ሊጨበጥ አልተቻለም። ምክንያቱም መሲህ ኢየሱስ ከ3 ቀን በኋላ ሞትን ድል አድርጎ ተነስቶ ነበርና ነፃ አውጪው ተነስቷል። ነፋሱ አልተጨበጠም፣ ባህሩም አልተጨለጠም።
የዛሬ ፕሮግራም ይህንን ይመስል ነበር። ለበዓል ስለምንገናኝ ከወዲሁ መልካም የትንሣኤ በዓል ይሁንላችሁ ብያለሁ። ቻው፣ መልካም ጊዜ።